ቀኑ ሲደርስ ራሱ የነገዱ ባለቤት ፈጣሪ ኩሉ ሁሉን የፈጠረ ወደዚህ ዓለም መጣ። ወደዚህ ዓለም መጥቶም አስተምሮ ወደዚያ ምስጢር የሚመጣበትን ነገር ሲነግረው ይሄው ቃል ነው የሚያሳየን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። በስጋ የምናገኘው ልደት ርስቱን፣ ጉልቱን፣ መሬትን ያወርሳል። በመንፈስ የምናገኘው ልደት ደግሞ ሰማያዊ ርስትን ያወርሳል። ከአብራከ ዮርዳኖስ፣ ከማኅፀነ ዮርዳኖስ፣ ከአብራከ መንፈስ ቅዱስ ስንወለድ የምንወለደው ተወልዶ ለመጣል አይደለም። ሁላዊ ምሉዓዊ ነው። ከምሉ እንወለዳለን፣ በምሉ እንኖራለን። ከረቂቁ እንወለዳለን፣ በርቀት እንሳተፈዋለን። አንዳቸው በአንዳቸው ላይ በሃይማኖትና በጸሎት በተስፋና በእምነት ህልዋን ናቸው። እኔ በእናንተ ውስጥ እኖራለሁ፣ እናንተ በእኔ ትኖራላችሁ።
በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ አካላት ሶስት ብንል፣ በባሕሪ በሕልውና በፈቃድ አንድ አምላክ ብለን አምነን፣ አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው፣ በስም በአካል በግብር ሶስት ብንል፣ በባሕሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡራን አባቶቻችን፣ መምህራን፣ ካህናት፣ በየማዕረጋችሁ ሁላችሁም በዚህ ጉባኤ ስር የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? ልዑል አምላካችን እግዚአብሔር በቸርነቱ በረድኤቱ ጠብቆ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እስመ ዘተወልደ እመንፈስ መንፈስ ውእቱ። በእግዚአብሔር ቸርነት ቅድም አባቶቻችን ካነበቡልን ቃል አነስተን ነው የምንማማረው። የዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ከመንፈስ የተወለደ ደግሞ መንፈስ ነው በሚል ኃይለ ቃል ነው የምንማማረው። መድኃኔ ዓለም ክርስቶስ በሥጋዌ ወራት እንደምታስታውሱት ያስተማረው ትምህርት ነው። ቅድስት ቤተ ክርስቲያናችንም ዛሬ የዕለት መታሰቢያ አድርጋ ታስተምረዋለች። ዛሬ ዕለቱ ወይም ደግሞ ሳምንቱ በቤተ ክርስቲያናችን ስርዓትና ትውፊት መሰረት ኒቆዲሞስ በመባል ነው የሚታወሰው። ያለፈውን ሳምንት ገብርኄር ገብረኄር በሚል እናስታውስ እናስብ ነበር። ደግሞ ዛሬ የያዝነውን ሳምንት እስከሚመጣው ሆሳዕና ድረስ ኒቆዲሞስ በሚል እናስባለን። ስለዚህ የዚያ ክፍል ነው ማለት ነው ትምህርቱ። የትምህርቱ ሐሳብ መድኃኔ ዓለም ክርስቶስ ይህንን የተናገረበትን ቃል ለማየት ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ፣ ከፈሪሳውያን ወገን የሆነ አንድ ሰው ነበር ብሎ ወንጌል ከጥንቱ ነው የሚጀምረው። አንድ ሰው ነበር፣ ወውእቱ መልአኮሙ ለአይሁድ፣ የአይሁድ አለቃ ነበር። አለቅነቱን አባቶቻችንን ሲተነትኑ በትርጓሜ የመምህርነት፣ የሹመት፣ የባለጸግነት አለቅነት ነበረው። በመምህርነቱም አለቃ ነበር፣ በባለጸግነቱም አለቃ ነበር፣ በሹመቱም አለቃቸው ነበር። ይህ ሰው መድኃኔ ዓለም ክርስቶስ በሚያስተምርበት ጊዜ መጽአ ቀዲሙ ሌሊተ፣ በሌሊት ወደ ክርስቶስ ሂዶ ትምህርት ይጠይቅ ነበርና አንድ ቀን ለመማር ሂዶ ሳለ እንደምታስታውሱት አምላካችን መድኃኔ ዓለም ክርስቶስ ኒቆዲሞስን ወደ ከፍታ ትምህርት አወጣው። አማን አማን እብለከ፣ እውነት እውነት እልሃለሁ፣ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት አትገቡም።
ሀለወክሙ ዳግመ ትትወለዱ፣ ዳግመኛ ልትወለዱ ይገባችኋል ወይም ትወለዱ ዘንድ አላችሁ ሲለው፣ ይክልኑ በዊአ ወገቢአ ውስተ ከርሰ እሙ እምድኅረ ልቀ፣ ሰው ካደገ በኋላ ወደ አባቱ አብራክ ወደ እናቱ ማኅፀን ተመልሶ መወለድ ይቻለዋል ወይ ብሎ አረጋዊው ኒቆዲሞስ መከራከሪያ ሐሳቡን አቀረበ። መድኃኔ ዓለም ክርስቶስም የነገረው ቃል ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ትወለዱ ዘንድ አላችሁ ስላልሁ አታድንቅ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የሚወለዱት ልደት እስመ ነፋስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ የሐውር። ነፋስ ወደ ወደደው ይነፍሳል። የሚመጣበት የሚወጣበት ኆኅቱን በሩን የሚሄድበት መንገዱን የሚገባበት መስኮቱን አታውቀውም። ነገር ግን ባህር ሲገስጽ ዛፍ ሲያናውጽ መኖሩን ታውቃለህ። ሀብተ መንፈስ ቅዱስም መንፈሳዊ ልደትም ሲያሰራህ ስራ ሲገልጥልህ ሲራዳህ ሲያግዝህ እንጂ አታውቀውም ብሎ አስረድቶታል። እንግዲህ ይህ ታሪክ ከሁላችን የተሰወረ ይሆናል ብዬ አላስብም። የምንማማረው በዚህ ኃይለ ቃል ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። እዚህ ያለን ሰዎች ሁላችንም በሥጋ ልደት ከአባት ከእናት በተከፍሎ ባገኘነው ባህርያዊ ልደት ወደዚች ምድር መጥተናል። የሥጋ ልደት የሚያወርሰው በሥጋ የሚኖረውን ዓለም ግሱሱን ግብሱሱን ዓለም ነው። በመንፈስ የሚወለዱት ልደት ደግሞ መንፈሳዊውን ዓለም ነው። ስለዚህም እንደ ሥጋ ልደት በምንኖርበት ዓለም እንገለጣለን፣ እንደ መንፈስ ልደት ደግሞ በመንፈሳዊ ዓለም እንታያለን። ይሄ ታሪክ ይሄ ምስጢር ራቅ ባለ የክርስትና ልዕልና የሚነገር ነው። እንደ ትምህርት የቤተ ክርስቲያን ትልቁ ትምህርት ነው። የሰው ልጆች የመዳን ትምህርት ነው። ይሄ የድነት ትምህርት ነው። ነገሩን ከላይ ስናይ ሰው የተፈጠረው የእግዚአብሔር ልጅ ሆኖ በልጅነቱ ውስጥ ጸጋን ወርሶ እንዲኖር ነው። ልጅ ሆኖ እንዲኖር ነው። በልጅነት ጣዕም የኖረበት ዘመን እንዳለ ሁሉ ከልጅነቱ ሲወርድ ነው ክርስቶስ ሰው የሆነበት ምክንያት ወደዚች ሕይወት ለመመለስ ነው። ነገሩ እንዲህ ነው። በመጀመሪያ እግዚአብሔር በቅድምና የነበረ ለመኖሩ ምክንያት የሌለው ዘላለማዊ ሕያው ሲሰለስ ሲቀደስ በአንድነቱ በሦስትነቱ ይኖር ነበር። ከቸርነቱ ብዛት የተነሳ ባህሪውን የቸርነቱን ምስጢር ለመግለጽ በፍጥረት ላይ ነው ያደረገው። ይኸውም ፍጥረት የእግዚአብሔር የቸርነት የግብሩ ውጤት ነው። 22 ስነ ፍጥረት ፈጥሯል። እነዚህ ፍጥረታት የመጀመሪያዎቹ መላእክት ናቸው፣ የመጨረሻዎቹም ሰዎች ናቸው። የመጀመሪያዎቹም መላእክት ሕያዋንና ወራሽ ናቸው። የመጨረሻዎቹ ሰዎችም ሕያዋንና ወራሽ ናቸው። በሰማይ ላሉ ዓለሞች ሰማያውያን መላእክት፣ በምድር ደግሞ ከሰማይ በታች ከምድር በላይ ላለው ፍጥረት ደግሞ ሕያዋን ሰዎች በንግስና እንዲገለጹ አደረገ። ይህም ሊታወቅ ሁላችንም ማንዘነጋው መድኃኔ ዓለም ክርስቶስ ወደዚህ ምድር በመጣ ጊዜ በዕለተ ዓርብ የመጣበትን ዓላማ በዕለተ ዓርብ ነው ያደረገው። ሕማሙን፣ ሞቱን፣ ስቅለቱን፣ ርግዘቱን ዓርብ አደረገ። ሰው የተፈጠረው ዓርብ ስለሆነ ነው። ትንሣኤውን ብርሃኑን እሁድ አደረገ። ሰው እንደ መላእክት እንዲሆን ነው። አዳም በተፈጠረበት መንገድ ሕማምን፣ ሞትን፣ መላእክት በተፈጠሩበት መንገድ ደግሞ ትንሣኤን፣ ብርሃንን ገለጸ። እንደ አዳም እየሞትን እንደ መላእክት እንድንኖር ነው። እናም ከነገድ አንድ ነገድ፣ ከነገድ አለቃ አንድ የነገድ አለቃ በእግዚአብሔር ላይ አምጾ በደለ፣ ከመንግስቱም ከርስቱም ወጣ። ነገደ ዲያብሎስ ነው። ከዚህ የተነሳ በዚያ ርስት በዚያ መንገድ የምትገባ በምድር ላይ ያለች የእግዚአብሔር መላእክት ምእመን ናት። በዚያ መንገድ የምትገባ፣ ይህም ግልጽ እንዲሆንልን በቅድስት ቤተ ክርስቲያን ትምህርት ስለ ጋብቻ በምንናገረው ጋብቻ ማለት ዓላማዎቹ እኒህ እኒህ ናቸው እንልና መጨረሻው ዓላማ ዘር ለመተካት እንላለን። ዘር መተካት ማለት በዚህ ዓለም ልጅ መውለድ ማለት ነው እንዳንል አይደለም። ከወጣው ነገድ ለአንዱ ነገድ የሚሞላ መተካት ማለት ነው። አንድ ነገድ ወጥቷል። ለዚያ ነገድ ሙላቱ ከምድር ያለ ሰው ነው። ሰው ለሰማያዊ ነገድ የሚተካ በነገደ መላእክት 100 ነገድ ለመሆን የተዘጋጀ ነው ማለት ነው። ሁላችንም በክርስትና ዓለም ስንጓዝ ለዚህ ነገድ የተዘጋጀን የታጨን ሁነን ነው። ከ100ው ነገድ አንድ ነገድ ስለወጣ፣ ኋላም ክርስቶስ ሰው ሆኖ የፈለገው ወደዚህ ነገድ እንዲመጣ አንዱን ነገድ ሙላት ለማድረግ ነው። ያም ቢሆን ስሙን ቀዳሽ ክብሩን ወራሽ ስለሆነ ነው። ታዲያ በብዙ ተስፋና በብዙ ምሳሌ ሲጠብቀው ሲፈልገው ቆየ። ቀን ሲደርስ አምባ ይፈርስ እንደሚባል ቀኑ ሲደርስ ራሱ የነገዱ ባለቤት ፈጣሪ ኩሉ ሁሉን የፈጠረ ወደዚህ ዓለም መጣ። ወደዚህ ዓለም መጥቶም አስተምሮ ወደዚያ ምስጢር የሚመጣበትን ነገር ሲነግረው ይሄው ቃል ነው የሚያሳየን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። በስጋ የምናገኘው ልደት ርስቱን፣ ጉልቱን፣ መሬትን ያወርሳል። በመንፈስ የምናገኘው ልደት ደግሞ ሰማያዊ ርስትን ያወርሳል። በዚህ ዓለም ቤት ከነጉልላቱ ቅጽር ከነማዕዘንቱ የሚወርሰው ልጅ የሆነ ነው፣ ወይም የልጅነትን ማዕረግ ያገኘ ነው። በዚያኛው ዓለም ደግሞ ርስት ከነ ምስጢሩ ክብሩን መውረስ ስሙን መቀደስ የሚችለው በመንፈስ ልጅ ከሆነ ነው። ከስጋ ልደት እንደታሳተፍን ከመንፈስም ልደትን አግኝተናል። ወደዚያ ምስጢራዊ ልደት ስለወሰደን ርቀን እንድናይ ነው። ልደቱ ጣዕም አለው። ጣዕሙ ልህቀት አለው። ልህቀቱ ሕይወት አለው። ሕይወቱ ዘላለማዊነት አለው። ዘላለማዊነት አለው። የሚቀር አይደለም። አፋዊ አይደለም፣ ውሳጣዊ ነው። ከስጋ የተወለድነው ልደት እናት በዚህ ዓለም ስንኖር በተቀበለችው ዘር ከራሷ ከባህሪዋ ከስጋዋ ስጋ ከነፍሷ ነፍስ ከወንድ አካልም ከስጋዋ ስጋ ከነፍሱ ነፍስ በተከፍሎ 9 ወር ከ5 ቀን ጽንስ ከቆየ በኋላ እናት ሌላ ልጅ ሌላ ሆኖ ይወለዳል። ስለዚህም እናት ከአፋ ያለ ልጅን ተንከባክባ ታሳድጋለች። ልጅነቱ የሚታወቀው አፋ ሆኖ ነው። እናትነቷ የሚታወቀው አፋ ሆኖ ነው። መንፈሳዊ ልደት ከዚህ ይለያል። ተወልደናል አንጣልም፣ ተወልደናል አንርቅም። ከአብ ከወልድ ከመንፈስ ቅዱስ ስንወለድ፣ ከአብራከ ዮርዳኖስ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ስንወለድ የምንወለደው ተወልዶ ለመጣል አይደለም። ሁላዊ ምሉአዊ ነው። ከምሉ እንወለዳለን፣ በምሉ እንኖራለን። ከረቂቁ እንወለዳለን፣ በርቀት እንሳተፈዋለን። እንደዚህ ዓለም ልደት እናት ሌላ ልጅ ሌላ ቦታ እንደሚያድጉት አይደለም። መንፈሳዊ ልደት መለያየት የለበትም። መንፈሳዊ ልደት እየተወለዱ መዋሃድ ነው። እየተወለዱ ወደዚያው መላቅ ነው። በዚያ ጣዕም ውስጥ መመርመር ነው። በዚያም ተሳትፎ መኖር ነው። ስለዚህ የምንኖርበት የተጠራ ነው። ርህቀት አለው፣ ርህቀት አለው። ጥንቱንም በክርስትና ማላቅ ወይም እድገት ውስጥ ሐዲስ ኪዳን የሚባለው በዚህ ክብር ውስጥ ስለሚያሳየን ነው።
አረጋዊ ኒቆዲሞስን ይህንን ያለው ለዚያ ነው። ይህንን ያለው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ስለዚህ ወደ ነፍስ መንፈሳዊነት ና ብሎ ወደ ርህቁ ወደ ረቂቁ ትምህርት ከፍታ የሰጠው ወይም ያወጣው። ልብ እንበል። እኔ ማስተምረው አሁን ትምህርት ነው፣ የክርስትና እምነት ነው፣ ትምህርት ነው። እግዚአብሔር ከሦስቱ አካላት አንዱ ቃል እግዚአብሔር ቃል ወደዚህ ምድር ከመጣ በኋላ ያሳደገን እንዲህ ተራ እድገት አይደለም። በብሉይ ኪዳን ብሉይ ኪዳንን ይመሩ የነበሩ 24 ሊቃነ ካህናት ነበሩ። 24 ከአሮን እስከ ክርስቶስ ድረስ 24 ናቸው። 24ቱ ሊቃነ ካህናት ምሳሌነታቸው የ24ቱ አጠንተ መንበር የ24ቱ ሱራፌል ምሳሌ ናቸው። የሱራፌል ደረጃ በመንበሩ ዙሪያ ማጠን ነው፣ ማጠን ነው። በሰማይም 24 ካህናት አሉ። በምድር ላይ ደግሞ ከአሮን እስከ ክርስቶስ 24 ሊቃነ ካህናት አሉ። እነዚያ በመንበሩ ዙሪያ ያጥኑ ነበረ። ይሄ አፋዊ ምስጢርን ማሳያ ነው። ሐዲስ ኪዳን ከዚህ ይልቃል። ወደ ዘይት ወደ የት እንደወሰደን ለማየት በሐዲስ ኪዳን በካህናትነት ተለይተው የታወቁ አራቱ ወንጌላውያን ናቸው። አራቱ ወንጌላውያን አራቱ ሊቃነ ጳጳሳት ናቸው። አራቱ ወንጌላውያን ምሳሌነታቸው የኪሩቤል ምሳሌ ናቸው። ኪሩቤል ደግሞ ከሚያጥኑት ከፍ ብለው መንበር የሚሸከሙ ናቸው። ከማጠን መሸከም ይበልጣል፣ መሸከም ይበልጣል። ስለዚህም የክርስትና ትምህርት በሐዲስ ኪዳን እኛ ክርስቲያኖች ምን እንድነን ስንል ኪሩቤል በዘፈቀደ የሚሸከሙትን መንበር፣ ኪሩቤል አራት ሆነው ተሸክመው የሚኖሩትን መንበር፣ እርሱም በተሸከሙት መንበር በቸርነቱ የሚገለጽበትን ምስጢር ሐዲስ ኪዳን ያለች ምዕመን ራሷ ኪሩብ የምትሆንበት ምስጢር ነው የተሰጣት። ከኪሩብም ርቃ ኪሩቤል የክርስቶስ ሥጋና ደም አልተቀበሉም፣ በአካልም አልዳሰሱም፣ በአካልም አልተሸከሙም፣ በዘፈቀደ እንጂ። ኀበ አንጸረ ቀዳማዊ ሐዩ የሐውሩ፣ በተመሰጡበት፣ በረቀቁበት፣ በራቁበት ይሄዳሉ። በጣዕመ መንፈስ ቅዱስም ይዋኛሉ። በዚያ ምስጢር ሲኖሩ ግን አይተያዩም፣ አያዩትም። መንበር ተሸክመው ይኖራሉ። የክርስትና ትምህርት ከመንፈስ ሲወለድ ከመሸከም ያልፋል። ወደ መዋሃድ፣ ወደ መቀበል፣ ራሱን አካል ወጸጋ ወደ ማድረግ ይቀርባል። ስለዚህ ወደዚህኛው ልዕልና ሲያመጣን በብሉይ የነበረው ሊቀ ካህናት ከዓመት አንድ ጊዜ መስዋዕቱን ይዞ ወደ ቤተ መቅደስ ይገባ ነበረ። ከዓመት አንድ ጊዜ ወደ ቤተ መቅደስ ገብቶም መስዋዕቱን የራሱንም የሕዝቡንም ኃጢአት ያስተሰርይ ነበር። ስቡን አጢሶ ደሙን አፍስሶ ይወጣ ነበር። የአዲስ ኪዳን ሊቀ ካህናት ባለቤቷ ምዕመንን የሚዋሃዳት በመንፈስ የወለዳት ደግሞ ወደ ርሱነቱ ነው የገባው። ወደ ርሱነቱ፣ ወደ ሌላ አፋ መቅደስ የለም የሚሄድበት። ራሱ መስዋዕት ነው። ራሱን መስዋዕቱን አቅራቢ ነው። ራሱን መስዋዕቱን ተቀባይ ነው። ስለዚህም ወደ እርሱ የገባበት ምስጢር ምዕመንን የወሰዳት ወደዚያ ነው። እኛ ማለት ወደዚህ ሕይወት እንድንገባ የተጠራን ነን። አገልግሎታችን፣ መንፈሳዊነታችን፣ ርህቀተ ሕሊናችን በምስጢረ መለኮት ውስጥ የሚኖር ነው ማለት ነው። ኋላም በከፍታው ከፍ እያደረገ ከመስቀሉ እየሰቀለ ከመቃብሩ እየወረደ ከትንሣኤው እያስነሳ ከዕርገቱ እየወሰደ በሁሉም ነገር እንድንተያይ፣ እንድንወርሰው፣ እንድንለብሰው የምንለይበት ሳይኖር ከመንፈስ ምንወለድ መንፈሳውያን እንድንሆን ነው የጠራን። ከመንፈስ ምንወለድ መንፈሳውያን። ከስጋ የተወለደ ስጋ ነው። ከስጋ የሚወለደው ማርጀት ማፍጀት አለበት። ሕፃንነቱ ወደ ጉልምስና፣ ጉልምስናው ወደ እርጅና፣ እርጅናው ወደ መቃብር ይወርዳል። ከመንፈስ የሚወለዱት ልደት ግን ማርጀት የለበትም። ከመራቅ ወደ አሁንም ወደ ርቀት ነው። ብረቱን ወደ እሳት ባቀረቡት መጠን፣ የእሳቱን ገንዘብ እየነሳ በእሳቱ እየጋለ እየጋለ እንደሚሄድ ከመንፈስ የምንወለደው መንፈስ ወደ እግዚአብሔር በቀረብነ ቁጥር እየጋልን እየራቅን በመንፈስ ቅዱስ እየተማወቅን ወደ መሄድ የምንወለደው ልደት ነው። የምንወለደው ልደት ነው። እናም በዚህ ምስጢር በዚህ ርቀት ውስጥ ክርስትና ማለት ከማይጠፋው ዘር ከእግዚአብሔር የመወለድ ትምህርት ሆኖ ያንዱን መወለድ ብቻ አይደለም የመዋሃድ ገንዘብ የማድረግ ትምህርት ሆኖ ከእግዚአብሔር የባህሪ ግብራት የቸርነት ግብራት መሳተፍና መሆን ነው። እግዚአብሔር ቅዱስ ነው፣ ቅድስናን እነሳለን። እግዚአብሔር ንጹሕ ነው፣ ንጽሕና እንወርሳለን። እግዚአብሔር ቸር ነው፣ ርኅራኄን ቸርነትን እንወርሳለን። እግዚአብሔር ዘላለማዊ ነው፣ ለዘላለም ለመኖር ተስፋ እናደርጋለን። እግዚአብሔር ሕያው ነው፣ ሞትን እንቃወማለን፣ ማለት በሕያውነት በትንሣኤ እንኖራለን። እግዚአብሔር መሐሪ ነው፣ ምሕረትን እንወስዳለን። ንጹሕ ነው፣ ንጽሕናን እንለብሳለን። ከእግዚአብሔር የሚቀዳ የሚሆን ነው ኑሯችን። አጠቃላይ ክርስቲያን ነቁ ምንጩ ራሱ ባለቤቱ ነው። ከመንፈስ ሲወለድ መንፈስ እግዚአብሔር ወደሆነበት ነው የሚሄደው፣ ወደሆነበት። ስለዚህ ከእናት ከአባት በተወለድነው ልደት የሰውን ጠባይና ግብር እንደምንወርስ ከእግዚአብሔር በምንወለደው ልደት የእግዚአብሔርን ግብራቶቹን እንወርሳለን። ካልወረስነ ግን ልደቱን ጥለናል፣ ወይም ደግሞ በልደቱ ውስጥ ያለን ተስፋ ዘንግተናል ያስብላል። የምንወርሰው የምንለብሰው በዚያ ምስጢር ውስጥ እየራቅን ስለሆንን ነው። ከዚህ ከመንፈስ የሚወለዱ ሰዎች ምንድን ናቸው ስንል ከመንፈስ የሚወለዱ ሰዎች በምድር ላይ ያለን ለጊዜው ሰማያውያኑን ትተን እንኳ በምድር ላይ ያለን ሰዎች አንዱ ክርስቲያን በአንዱ ላይ ህልው ሆኖ የመኖር ነው። ሃይማኖታውያን ህልዋን ናቸው። ሃይማኖታውያን ህልዋን አንዱ በአንዱ የመኖር ትምህርት፣ አንዱ በአንዱ የመኖር ሃይማኖት። አብ በወልድ ህልው ነው። ወልድም በአብ በመንፈስ ቅዱስ ህልው ነው። መንፈስ ቅዱስም በአብ በወልድ ህልው ነው። ይሄ አካላዊ ህልውና ነው። ክርስቲያኖች ደግሞ ከመንፈስ የሚወለዱት አንዳቸው በአንዳቸው ላይ በሃይማኖትና በጸሎት በተስፋና በእምነት ህልዋን ናቸው። እኔ በእናንተ ውስጥ እኖራለሁ፣ እናንተ በእኔ ትኖራላችሁ።